በዚች ዓለም ላይ በህይወት ስንኖር ደስተኛ መሆንን ሁላችንም የምንፈልገው ነገር ነው። ደስተኛ እንሆን ዘንድ ከምንም እና ከምንም ነገር በላይ ውስጣዊ ስሜታችን ትልቁ ሚና ይይዛል። ውስጣችን ሰላም እንዲሰማው ከሚያደርጉ ነገሮች ውስጥ አንዱ በራስ የመተማመን ስሜት ትልቁ ሚና ይጫወታል። በራስ የመተማመን ስሜት ሲኖረን በማንኛውም ቦታና ጊዜ ላይ ለሚፈጠሩብን ማንኛውም ችግር ውስጣችን ሳይረበሽ ሰከን ብለን በማሰብ ለነገሩ መፍትሄ እንድንፈልግ ያስችለናል። ከሰዎች ጋር መልካም ግንኙነት እንዲኖረን፣ ስለ ህይወት መልካሙን ማሰብ እንድንችል፣ ራሳችንን እንድንወድ እና እንድናከብር፣ በአጠቃላይ ስለ ራሳችን ስላለን እና ስለሚኖረን ህይወት ደስተኛ እንድንሆን ያስችለናል። ብዙ ሰዎች በራሳቸው የመተማመን ስሜት ጉድለት በህይወታቸው ስልቹ፣ ነጭናጫ፣ ቶሎ ተስፋ የመቁረጥ፣ ከራሳቸውም ጋር ሆነ ከሌላ ሰው ጋር ተስማምተው መኖር የማይችሉ፣ ስለራሳቸው ከራሳቸው መጥፎ የሆኑ አመለካከቶችን በመለገስ ደስታቸውን የሚያጡ ይሆናሉ። ግን ይህን ስሜት ራስን ለመለወጥ በመፈለግ ዝግጁ በማድረግ በራስ የመተማመን ስሜት ማዳበር ይቻላል። እናም በራስ የመተማመን ስሜታችን እናዳብር ዘንድ የሚጠቅሙ 10 ነጥቦች። አንደኛ፣ ልትሆን ልታሳካው የምትፈልገውን ነገር እንዳገኘኸው አድርገህ በምናብህ ራስህን ተመልከተው። ራስህን ወደፊት እሆነዋለሁ፣ አሳካዋለሁ ብለህ ያሰብከውን ነገር በምናብህ እንዳገኘኸው አድርገህ መመልከት ስትጀምር በራስህ ኩራትና የደስተኝነት ስሜት እንዲሰማህ ያደርግሃል። ይህ ራስን ማሞኘት መስሎ እንዳይታይህ። ይህን ስታደርግ ይበልጥ ለዓላማህ እንድትተጋ እና በሰዎች መሃል አንገትህን ቀና ብለህ በኩራት እንድትገኝ ያደርግሃል። እናም በየቀኑ ራስህን ዓላማህን እንዳሳካህ አድርገህ በምናብህ መመልከት ጀምር። ሁለተኛ፣ ስለ ራስህ እውነታዊ አመለካከት ይኑርህ። ስለ ራሳችን ከራሳችን የሚሰነዘሩ አስተሳሰቦች በእኛ ላይ ለሚፈጥሩ አሉታዊም ሆነ አዎንታዊ ስሜታችን እናም በማንነታችን ላይ የጎላ አስተዋጽኦ ይኖረዋል። ስለ ራሳችን ቆንጆ አይደለሁም፣ ለዚህ ስራ ብቁ አይደለሁም፣ ሰዎች ሳወራ ሊያዳምጡኝ አይፈልጉም፣ ይህን ማሳካት አልችልም፣ ሰዎች አይፈልጉኝም የሚሉ አስተሳሰቦች በራስ መተማመናችንን ገደል ይከቱታል። በማንኛውም ጊዜ ስለ ራሳችን መልካም አመለካከት ሊኖረን እና ገንቢ የሆኑ ቃላትን ለራሳችን ልንመግበው ይገባል። በማለዳ ተነስተን በመስታወት ራሳችንን ስንመለከት ፈገግታን ለራሳችን መስጠት፣ ራሳችንን መውደድ እና ራሳችንን ማድነቅ በየዕለቱ ልንለማመደው ይገባል። ሶስተኛ፣ ፍራቻህን አስወግድ። በዕለት ተዕለት ህይወታችን በማድረግ የምንፈራቸው አግባብ ያልሆኑ ፍራቻዎች አሉን። አይናፋርነት ያጠቃናል። ለምሳሌ ሰዎች በተሰበሰቡበት ንግግር ማድረግ፣ አዲስ ሰው መተዋወቅ፣ በካፌ ውስጥ ብቻ ሆኖ መመገብ፣ መንገድ ላይ መመገብ እና ብዙ የሆኑ ያላግባብ የምንፈራቸው ነገሮች አሉ። ፍራቻንና አይናፋርነትን ማስወገድ አለብን። ይህ ማለት ስርዓት ቢስ መሆን ማለት አይደለም። ስለዚህ ፍራቻን ለማስወገድ በየቀኑ የምንፈራውን ነገር በማድረግ ፍራቻችንን ማስወገድ እንችላለን። አራተኛ፣ ከራስህ ፍጹምናን አትጠብቅ። ሁሌም ነገሮችን ሙሉ በሙሉ ያለምንም ስህተት እንዲከናወኑ ስንጠብቅ ውጤቱ የራሳችንን አቅም በመጠራጠር በራስ መተማመናችንን እንድናጣ ያደርገናል። ምክንያቱም ነገሮች ሁሉ በትክክል ፍጹም ሆነው አይከናወኑም ወይም እኛ ፍጹም ሰው መሆን አንችልም። ማንኛውም ሰው ስህተት እንደሚሰራ አውቀን ማተኮር ያለብን በስህተታችን ላይ ሳይሆን ከስህተታችን ተምረን ወደ መፍትሄው መሄድ ላይ ነው። አምስተኛ፣ አይሆንም መባልን አትፍራ። ከሰዎች አንድ ነገር ፈልገን አይሆንም ብንባልስ ብለን እንፈራለን። ለምሳሌ ስራ እንዲሰጡን ለመጠየቅ ወይም ስራችን ላይ ስራችንን አትራፊነቱን አምነውበት ገንዘባቸውን በስራው ላይ እንዲያውሉ መጠየቅ። ገና ለገና አይሆንም በማለት ሀሳባችንን ውድቅ ያደርጉብናል በማለት ሳንጠይቅ እንቀራለን። ስንጠይቅ ሁለት መልሶች እናገኛለን፣ እሽታ ወይም እምቢታ። አይሆንም መባል የኛ ለስራው ብቁ ያለመሆን ወይም ስራችን የማይረባ ስለሆነ ሳይሆን ሌላ ምክንያት እንዳለ ማወቅ ያስፈልገናል።
እናም ከነገሮች የሰዎች እሽታን ብቻ መጠበቅ እንቢታንም መፍራት የለብንም። ስድስተኛ፣ ድል ለማድረግ ራስን አዘጋጅ። ከመጀመሪያው ከባድ የሆነውን ዓላማህን ለማከናወን ሞክረህ ሳይሳካልህ ሲቀር ራስን እንደ ደካማ ልትቆጥር አይገባም። ይህን ስትሰራ በራስ የመተማመን ስሜትህ ሊጎዳ ይችላል። ስለዚህ ተያያዥ የሆኑ ቀለል የሚሉ ዓላማዎችን ከውን። ምክንያቱም እነሱን በቀላሉ በመከወን ራስን ለትልቁ ዓላማህ ግብ ማዘጋጀት ትችላለህ። ቀለል ከሚሉት ስትጀምርና ማከናወን ስትችል በራስ መደሰት ትጀምራለህ። እናም የሚገጥሙህን እንክሎች እንዴት ማለፍ እንዳለብህ ትማራለህ። ያኔ ምንም ነገር ማድረግ እንደሚቻልህ በራስህ ላይ እምነት ይኖርሃል። ሰባተኛ፣ ሰዎችን መርዳት ጀምር። ሰዎችን ስንረዳ፣ ሰዎች በእኛ ሲደሰቱ ስንመለከት የራሳችንን ዋጋ እንረዳለን። ያኔ በራስ መተማመናችን ይዳብራል። በበጎ ፍቃድ ልንሳተፋቸው በምንችላቸው፣ የእኛ አቅም በሚፈቅደው ልናገለግል በምንችልባቸው ላይ በመሰማራት ሰዎችን መርዳት። በምትኩ ለሰዎች ማድረግ የምንችለውን በማወቅ በራሳችን ደስተኞች እንሆናለን። ስምንተኛ፣ ራስህን ውደድ። ራስን መውደድ ራስ ወዳድ በመሆን የሰዎችን ጥቅም እና መብት መጋፋት ሳይሆን ራስን መውደድ ራስን መጠበቅ፣ ለራስ ክብር መስጠት ነው። ራሳችንን መውደድ ስንችል ሌሎችን በሙሉ ልባችን መውደድ እንችላለን። ከሰዎች ጋር ለሚኖረን ግንኙነት ለራሳችንም ክብር መስጠት እንጀምራለን። ራሳችንን ስንወድ ጤንነታችንን እንጠብቃለን። ከሰዎች ጋር በማንኛውም ቦታ ላይ ስንገናኝ በራስ መተማመናችንን እንድናጎላ የሰውነት ንጽህናችንን መጠበቅ፣ ቀልጠፍ እና ያመረ ሰውነት እንዲኖረን የሰውነት እንቅስቃሴ ማድረግ። ከሰዎች ጋር ንግግር በምናደርግበት ወቅት ከሚያሰቅቁን ነገሮች አንዱ መጥፎ የአፍ ጠረን አንዱ ነው። እናም የአፍ ጤናችንን በየዕለቱ መጠበቅ ያስፈልጋል። ዘጠነኛ፣ የራስህ የሆነ ማንነት ያላመንበትና የማንፈልገው ነገር ላይ አይሆንም ማለት መልመድ አለብን።
የራስህ የሆነ ማንነት ይኑርህ።
ሰዎች ያንተን ሀሳብ እና ማንነት እንዲያከብሩ አድርግ። መናገር ባለብህ ቦታ ላይ ተናገር። በፍጹም ዝምተኛ አትሁን። ሰዎች ሁሌም የራሳቸውን አስተሳሰብ ላይ በመመርኮዝ ለህይወትህ ፍች ይሰጣሉ። ዝም ብለህ የመጣውን ሀሳብ ሁሉ አታስተናግድ። ለራስህ ህይወት ራስህ ፍቹን ስጥ። የራስህ የሆነ ማንነት ይኑርህ። የራስህ የሆነ ማንነት ሲኖርህ ያንንም ማንም እንዳይሽረው መጠበቅ ስትችል በራስ መተማመንህ ይበልጥ ይዳብራል። አስረኛ፣ ራስን ከሌሎች ጋር አታወዳድር። ራሳችንን ከሌሎች ጋር ስናወዳድር ራሳችንን ማጣታችን የማይቀር ነው። ምክንያቱም ራሳችንን ከሌሎች ጋር ስናወዳድር ከአንዱ በልጠን ስንገኝ ልንደሰት አሊያም አንሰን ስንገኝ ልንከፋ ይሆናል። በራስ መተማመን ስሜትህ ማዳበር ተፈለግ በራስህ ህይወትና ዓላማ ላይ አተኩር። ህይወትን እንደ ጓደኛህ እና እንደ ቤተሰብህ አባል ወይም እንደ ታዋቂ ሰዎች ለመኖር አትሞክር። ራስን እና ደስታን ታጣለህ።